እናመሰግናለን። አዲስ ትውልድና አዲስ አካሄድ ስላለ እናከብራለን፣ እንወዳለን። ፍጹም ልባችን እንከተላለን። ዓይናችን ተከፍቶ ማየት ያለበትን እናያለን። ተፈጸመ። አሜን። አጠገብ ላለው እንኳን ደህና መጣ፣ አንተን በማየቴ ደስ ብሎኛል በለው ነካ። ጥርስህን አሳየኝ በለው ነካ። ጌታ መልካም ነው። ዛሬ ብቻ የሆነ ነገር እናገኛለን። አጠገብ ላለው እኔ ተረኛ ነኝ በለው ባልከ። Okay፣ እግዚአብሔር ስቴዲዮም ውስጥ አለ የለም? አለ። በጣም ጥሩ። ጠንቋይ ቤት አለ የለም? እውነቴን እኮ ነው። ጠንቋይ ቤትም አለ። ሲገሉ ያህል፣ ሲጨርሱ ያህል። Okay፣ ጭፈራ ቤት አለ የለም? እዚህ ቤት አለ የለም? ምንድን ነው ልዩነቱ? አየህ፣ እኛ miss አድርገነው ነው። እዛ ካምቦሎጆ እግዚአብሔር አለ ግን አይሰራም። እዚህም ደግሞ ጠንቋይ ቤት ስትሄድ እግዚአብሔር በዛ ቦታ ላይ አለ፣ ነገር ግን አንዳች ነገር አይሰራም። ሲገሉ ሁሉ ምንም ጣልቃ ገብቶ የሆነ የሚያድነው ነገር የለ። ሲረግሙ፣ ሲያጠፉ፣ ወይንም ደግሞ ሌላ ቦታ ጭፈራ ቤት ሲል የሚደንቀው ነገር እግዚአብሔር እዛ ቦታ ሆኖ ሁሉን ነገር ይመለከታል፣ ግን አይሰራም። ወደ እግዚአብሔር ቤት ልዩነት ያስባለው እግዚአብሔር ራሱ እዚህ ቦታ አለ ካልክ ልዩነት ያስባለው ምንድን ነው ሲል መስራቱ ብቻ ነው። ለእግዚአብሔርነቱ ኃይሉ፣ አቅሙ፣ ችሎታው ምናምኑ ሁሉ እኩል ነው። እዛው ቀንሶ እዛ አይገኝም። እዚህ ግን ልዩነቱ ምንድን ነው ብለህ ስታይ የመጣህበት purpose ይለየዋል። የመጣህበት ዓላማ ምን አስበህ ነው የመጣው? የመጣህበት ዓላማ እንዲህ አገኛለሁ ብለህ ከመጣ እግዚአብሔር ምስክር ነው፣ እሁድ ከመድረሱ በፊት አግኝተህ ወደ ቤት ትሄዳለህ። ለምን? እሱ ራሱ እግዚአብሔር የተገኘው ራሱን ለመግለጥ ነው። እኛ ጠይቀን ነው አይደለም። ግን ያንተ ዓላማ attract ያደርገዋል። ያንተ ዓላማ ነገሩን ይይዘዋል። ተፈውሼ መሄድ ነው የምፈልገው፣ ወይንም ደግሞ ኃያል አገልጋይ ሆኜ መሄድ ነው የምፈልገው፣ የጸጋ ኃይል ተገልጦብኝ መሄድ ነው የምፈልገው። እኔ እነግርሃለሁ፣ ሆነህ ትሄዳለህ። እስቲ ሊያግዘኝ ነው እዚህ ያለው በል እስቲ። ከሁሉ ከመጽሐፍ ቅዱሱ ከመጀመሪያ እስከ መጨረሻ እግዚአብሔር በማገዝ ነው የሚታወቀው። የሚታገዝ ሰው ደግሞ ደካማ ሰው ነው። አጠገብ ነካ አድርገውና ደክመህ ይሆናል የመጣው በለው ነካ፣ ግን ብርቱ ሆነህ ትሄዳለህ በለው ነካ። ለማገዝ ነው የመጣው እሱ በለው በቃ። ቢዝነስ ሞቶ፣ ኑሮክ ሞቶ፣ ህይወትህ ሁሉ ሞቶ ሞቶ ይሆናል የመጣው። ዛሬ ቀን መነሳት ይሆናል። አጠገብ ላለው ሰው ኢየሱስ የመጣው እዚህ ጋር ሊሰራ ነው በለው ነካ። ድገመው በጌታ። ተፈጸመ፣ ተፈጸመ፣ ተፈጸመ። እስቲ ጮክ ብለህ ሶስት ጊዜ እችላለሁ፣ ላደርግ እችላለሁ በል እስቲ። ድገመው፣ ድገመው። እርግጠኛ ነህ? የሚያስችል ኃይል ተገጠመልህ። የሚያስችል ጉልበት ተገጠመልህ። ትወጣለህ። ከዚህ በኋላ ሌላ ሰው ሆነህ ትገኛለህ። ጮክ በልና እንደመጣሁት አልመለስም በል እባክህ። ድገመው በጌታ። ይህ የኔ ህይወት አይደለም በል እባክህ። እንዴ እግዚአብሔር መጥቶ እዚህ ተገኝቶ ሳትነካ መሄድ ኧረ ራሱን የቻለ ወንጀል ነው። ጭፈራ ቤት ሄደው ወይም ስቴዲዮም ሄደው ጎል ገብቶ ጨፍረው ነው የሚመጡ። ምክንያቱም የሄዱበትን ዓላማ አሸንፈው ተመለሱ። አንተ የመጣበት ዓላማ አለ፣ ህይወት አለ፣ አቅም አለ፣ ጉልበት አለ። ያንን ለመፈጸም ነው። እግዚአብሔር ዛሬ ተገናኝቷል። እባክህ ጮክ በልና ሳይጀመር ተጀመረ በለው ነካ። የሆነ ሱቅ ሊከፈት ማለት ሞል ነው ተብሎ ሊከፈት ሲል መንገድ ላይ ስዕል ታያለህ። ስዕሉ ልክ ስትመለከተው ኦ እዚህ ቦታ ሱቅ ሊከፈት ነው አይገርምም ምናምን ትላለህ። በቃ ጨረስክ። ከዛ በኋላ ምንም የተገነባ የለ፣ ግንብ የለ፣ ከበደ የለ፣ አየለ የለ። የሚደንቀው ነገር ግንቡን ሲጀምሩትም ምንም አይመስልም። ምክንያቱም በስዕል አይተኸዋል። እውነት ውሸት? እውነት። ከዛ በኋላ ግንቡ ካለቀ በኋላ አዲስ ይሆንባል አይሆንብም። እግዚአብሔርም በህይወት ዘመንህ ዛሬ ለአንዴና ለመጨረሻ ጊዜ በእይታ ውስጥ ትገናኘዋለህ። ከዚህ በኋላ እንግዳ የሚሆን ነገር ካንተ ዘንድ አይገኝም። እስቲ አገኘሁት በልስ፣ ሁሌ ከኔ ጋር ነው በልስ፣ መለየት ሆነልኝ በልስ፣ ድጋሚ በል፣ መለየት ሆነልኝ በልስ። አያውን ጉዳዩ እግዚአብሔር ሌላ ቦታና አንተ ጋር ሲመጣ መለየት እንዲሆንልን መለየት። ምክንያቱም የመኖሩ ጉዳይ አይደለም፣ የመስራት ይህ ነው። ኢየሱስ ምን እንዳለ በጣም ከሚደንቀኝ በመጽሐፍ ቅዱስ ነው። ኢየሱስ የእግዚአብሔር ልጅ ነኝ ምናምን ብሎ አልተጨቃጨቃቸው። ስለ የትኛው ስራዬ ሊመሰክር የፈለገው የስራው ጉዳይ ነው። እግዚአብሔር ከኔ ጋር እንደሆነ፣ አባት እንደሆነ፣ እኔ ልጁ እንደሆንኩ፣ እኔ ከሱ ጋር እንዳለው ስለ የትኛው ስራ ትከሱኛል? አየ ወርዱ የተፈለገው ስራ አለ ማለት እግዚአብሔር ለካ ካንተ ጋር ካለ ስራ አለ። Okay፣ የትኛውም ነገር ያመጣኸው ዛሬ ሸክም ሆኖክ የኑሮ ቀንበር ቢሆን፣ የመንፈሳዊ ቀንበር ቢሆን፣ እንትን የዛለ ልብ ቢሆን ዛሬ በኢየሱስ ስም ተቆረጠ። ተነሳ በልስ፣ ድገመው በጌታ፣ አብሮኝ አይቀጥልም በልስ፣ ሕያው የሆነ ነገር ገብቶብኛል በል፣ መጥቷል እዚህ በልስ። አየህ፣ ሳይነካ ከሄድክ አንተ ነው ወንጀለኛ እንጂ እሱም አለ። በደንብ ቅድም የነገርኩን አስተውል። በጌታ ጎበዝ ለምትሆን ሰው ልንገርህ፣ ተሳትፈህ መሄድ ትችላለህ፣ አገልግለህ መሄድ ትችላለህ። ነገር ግን ተነክቶ መሄድ ግን የዓላማ ጉዳይ ነው። የምን ጉዳይ ነው? እስቲ እጅን አንሳልኝ። ሰማይ ከኔ ጋር ነው በል እስቲ። አብሮ ወጣ በል እስቲ። አሸነፍኩ በል። በቃ ማንም የተሸነፈ ቢመስለው ከዚህ በኋላ አልተሸነፍክም። ምክንያቱም ካንተ ጋር አብሮ የሚወጣ ማን ነው? ሰማይ። ጠዋት ላይ አንድ ነገር ነገርኳችሁ። መቼ ነው? ትናንትና። ምንድን ነው የነገረው? በር ነው። ዓለም በር ነው። እመኑኝ፣ በር ነው። ማንም በዚህ በር ካላለፈ መሆን አይችልም። ይህ ነው ብዙዎቻችን የምንወደው ፓስተር ክሪስ ማለት የእግዚአብሔር ሰው ዛሬ የሆነውን ነገር ስትመለከት አንድ የእግዚአብሔር ሰው ነበሩ። እሳቸው ጋር ሂድ አለውና ጌታ ምን አለ? ከዚህ ጊዜ ጀምሮ ምድሪቷ አንተን ነው የምትከተለው አለው። የትኛው ዓለም ሁሉ የናይጄሪያ አታስብ፣ እየሰማክ ነው አሉት። እሱ ናይጄሪያን ነው የሚያስበው፣ ሰፈሩን ነው የሚያስበው። እሳቸው ግን no፣ ዓለም ይከተላል። በዓለም ላይ ኃያል ከሚሆኑ በምድር ላይ እንዳንተ አይነት ኃያል ሰው እስከማይፈጠር ድረስ ይሆናል አሉት። ምን አለ እሳቸው? የእርሶ ቃል የእግዚአብሔር ቃል ነው፣ እከተለዋለሁ አለ። የተናገረው በእሳቸው ስማን ነው? እስቲ እግዚአብሔር ነው በላይ አጠገብላ እንደ ቀበሌ አትየኝ እዛ በለው ነካርከ በደንብ አንድ ሰው ይዞት የመጣውን vision አስጥሎት ሌላ የዓለም vision ሰጠው። ከዛ ምን አለ? ልክ ሆነ ብለው ሲናገሩ እቤት ሲገባ ምን እንደተፈጠረ አላቅም አለ። በአየር ላይ ተነሳዋል። አሁንም ለመናገር ይከብደኛል አለ። የሄድኩበት ቦታ አለ እና ዓለምን አየኋት አለ። ከዛ ምን አለ? ይሄን ህዝብ ሁሉ እደርሰዋለሁ፣ በየወሩ የምፈልገውን message እልካለሁ አለ። Did you see? አንድ ሰው የሆነ ደጅ ከፈተ። ዛሬ በኢየሱስ ክርስቶስ ስም በህይወት ላይ ተግዳሮት የሆነበትን ዘጋውት። ደግሜ ላለው ተግዳሮት የሆነውን ነገር ዘጋውት። ስትነሳ የሚያዘገይ ነገር ዘጋውት። በህይወት ውስጥ አንድ ጊዜና ኤኔማ ብሩዛ ልትሄድ ትነሳለ፣ ነገር ግን ያዘገያል። ልትሄድ ትነሳለ፣ ነገር ግን ያዘገያል። ጳውሎስም እንደዚህ ሆኖበታል። ምን አለ መሰለህ? ከአንድ ጊዜም ሁለት ጊዜ ወደ እናንተ ልመጣ እግዚአብሔር ፈቅዶ ወድጄ እኔም በሄድኩ ጊዜ ሰይጣን ግን ምን አለኝ? አዘገኝ። አሁን ግን አለ፣ አሁን ግን እግዚአብሔር ስላሳሰበኝ ወደ እናንተ የምመጣበትን እድልና ፋንታ አግኝቻለዋል። እንግዲያውስ አንዳንድ ጊዜ ጉዳዮች መሄድ እየፈለግ እንደዚህ እየያዙ የሚያስቀሩ ከዛሬ ቀን ጀምሮ እጃቸው ተሰበረ። ለአንድ ሰው እየተናገርኩ ነው። ኑሮክን እንደዚህ የያዘ፣ ትዳርህን እንደዚህ የያዘ፣ ጫፍ እየደረሰ የሚመለስ፣ አካሄድን ሁሉ መንፈሳዊ ይሁን ስጋዊ ይሁን እያከታተለ የሚያሰቃይ ዛሬ እጁ ተሰበረ። ጮክ በልና ዛሬ የኔ ቀን ነው በል እባክህ። ድገመው በጌታ፣ ድገመው በጌታ። የሚያዘገይ ነገር አበቃ በል እስኪ። ድገመው በጌታ፣ አልዘገይም በል እስኪ። በህይወቴ የሚገርመኝ ሰው አለ። ህጉ የማይፈቅድለት፣ የክህነት ህጉ አይፈቅድለትም። በደምብ ስማ፣ የክህነት ህጉ አይፈቅድለትም። Even ካህን መሆን የካህንም ባለበት ቦታ መገኘት እንኳን አይፈቀድለትም። ነገር ግን በእስራኤል ምድር ንጉሥ የሆነ፣ የመጀመሪያው መሆን የማይገባው ነገር እግዚአብሔር እንዲሆን ካደረገ ያንተ ኮሌጅ አይደለም ወይም የተጻፈው written word ኡ አትገባም የሚል ነው። ምክንያቱም የተወለደው ከየት ነው ሲባል አመንዝራ ከሆነች ሴት ነው። ስለዚህ የአመንዝራ ሴት ልጅ ደግሞ የሚሆነው በምንም መንገድ ይሁን ወደ ቤተ መቅደስ ውስጥ መግባት ምን አይልም፣ አይችልም። ካህንም መሆን አይችልም፣ ንጉስም መሆን፣ ሶስቱ ቅባቶች ያው ስለምትረዱ ማለት። ነገር ግን እዚያ ቦታ ላይ መገኘት አይችልም። በቅባቱ ቦታ ላይ even ህጉ አይፈቅድም። ነገር ግን አንድ እብድ የሚመስል ነቢይ መጣ አለ። እሰይ፣ እብድ ባይሆን አይመጣም ነበር። አንተ ራስን ስታስብ እኔ ማረባ ብዙ አልጸልይም፣ ብዙ አላነብም፣ ብዙ እንትን እንደ እነ ዳኒ ወይም እንደነ apostle የሆነ ነገር መስራት የሆነ ነገር ጌታ የሆነ ነገር or ዘመድ አዝማድ ቤተሰብ ምናምን አታስብ። አጠገብ ላለው ከየትምና ዛሬ የሆነ ነገር ይገኛል በል እባክህ። አየህ፣ ህጉ እንዳይወጣ በህጉ እንዳይቀባ ይሄ ሰው መቀባት ምን አይልም። ስለዚህ አንድ እብድ የመሰለ ነቢይ፣ even ታሪኩን እንኳን አታውቅም። ነቢዩ ይኑር አይኑር፣ መልአክ ይሁን ሰው ይሁን የሚታወቅ ነገር፣ ቡትቶ ልብስ ይልበስ፣ ግን አንድ ነገር አለው ይሄ ሰውዬ፣ የነቢይነት የሚያደርጓት ነገር አለች። እሷን አርጎ ብቻ ነው ያለው፣ ግን እብድ ይመስላል፣ ከሌሎቹ የተለየ ነው እና ስለዚህ እንደዚህ ነው ብሎ ልትናገረው አትችልም። ያም ሰው እዩ ይባላል። ልንገርህ፣ እዩ ጉዞ ሲጀምር አይቶ አልጀመረም። በደምብ ስማኝ። ምንድነው ሲል እብዱ ቀባው፣ ሲወጣ ንጉሥ ነኝ አለ። ወታደር የለው፣ ከበደ የለው፣ አየለ የለው፣ ከኋላ የሚከተለውም ነገር ፈረሱ ላይ ቁጭ ብሎ ሰዎቹ ምን ሆነ ሲል እዩ ተቀብቷል አለ። ምን ብሏል? ጮክ በልና ዛሬ በእኔ ላይ የሆነ ነገር አለ በል እባክህ። መነሻዬን ሳይሆን መጨረሻዬን አውቄዋለሁ በል እባክህ። አጠገብ ላለው መጨረሻዬ ያወራሃል በለው ነካ። አሁን አትመልከት በለው ነካ። ጉዳዩ ያለው እዚህ ጋር ነው brother። ማንም ሲናገር ሊናገረው የሚችለው ነገር እዚህ ጋር ነው። ነገር ግን እግዚአብሔር ሲያወራ ግን እዚህ ጋር አያወራም። የሌለን እንዳለ አድርጎ የሚጠራ። ጮክ በልና የለም አለ በል እባክህ። ይሄ ነው የሚያስብል አንድም ነገር የለህም፣ ግን አለክ። ጮክ በልና አለኛ በለው እባክህ። ጮክ ብለህ ሶስት ጊዜ የለም አለ በል እስኪ። ለመጨረሻ የለም ግን የምትመለከተው በሙሉ የሌለ ነገር ግን አለ።
በሩን አግኝቻለሁ በል እስቲ። ድገመው በጌታ። እያወጅኩልህ እኮ ያለው እኮ በር ነው እኮ። ዘሬ ትውልዴ ምናምኔ አልፎ መሄድ አይችልም ብለህ ይሆናል። የሚገርም ነገር እግዚአብሔር እንደዚህ አለ፣ አመንዝራዋ ሴት ክህነቱ ምንም ሁሉ የሚቃወም ሆኖ ግን ተገኘክ። አጠገብ ላል አልፌ ተገኘው በለስ፣ ያለ ሕግ ገባው በልስ። ድገመው በጌታ፣ ድገመው በጌታ። እንዲህ መማር አለብህ፣ እንዲህ መሆን አለብህ፣ እንዲህ መስራት አለብህ፣ እንዲህ መፈጠር ያለ ሕግ ዘለህ ገባ በኢየሱስ። ጮክ በልና የኔ ነው ይሄ ዛሬ በል እባክህ። ድገመው በጌታ፣ ለመጨረሻ በለውስ። ይቻላል በልስ። ድገመው፣ ድገመው፣ ለመጨረሻ በለው። እርግጠኛ ነህ? ልክ ከዚህ እንደሄድክ የማይገባክ ቦታ ላይ ተገብቶሃል ብለው ይሰጡሃል። ጮክ በልና ስፍራ ቀየርኩ በል እባክህ። ድገመው በጌታ፣ ድገመው በጌታ። እርግጠኛ ነህ? እርግጠኛ ነህ? በእርግጥም እርግጠኛ ነህ? አብሮክ ያለ ስፍራህን አስቀየረ። እንዲህ ብዬ ላውራ ና ተመልከቱ። መንገዱ የሚያስበው ወደዚህ ነው። ቆይ ቆይ፣ ወደዚህኛው ብናደርግ ጥሩ ነው። የሚፈልገው ነገር ይሄኛውን ነው። ነገሮች በሙሉ እሱን እያስኬዱት ያሉት ወደዚህ ነው። ይህ ነው እግዚአብሔር ከአንተ ጋር ሲሆን ምን እንደሚያደርግ። እየሄደ እኮ እሱ እየሄደ ነው። ዙር አይለው፣ ራሱኑ ፑልፒቱን ተሸክሞ ያገናኘዋል። ለዚህ እኮ ነው የእግዚአብሔር ምሕረት የሚባል። ለዚህ ነው እኮ የእግዚአብሔር ቸርነት። አጪዳ ካዲያ ዳጋሳ። ጮክ በልና ያለበት ቦታ አይደለም የሚናገረው በል እባክህ። ከአንተ ጋር ያለው ማን ነው በል እባክህ። ምክንያቱም እግዚአብሔር ወደ ኋላ አያውቅም፣ እግዚአብሔር ወደፊት አያውቅም። እግዚአብሔር እግዚአብሔር ነው። ጮክ በልና ገባው በል እስኪ። ድገመው በጌታ፣ ድገመው በጌታ። እርግጠኛ ነህ? ገብተህ አገኘንክ። በደንብ ተመልከቱ። የመንፈሱ ዓለም ላይ መግባት የሚቻል ሕያው እግዚአብሔር ምስክሬ ነው። ያለ ገደብ፣ ያለ ከልካይ፣ ያለ ፈቃድ ገብተህ ግን ተገኘ። ጮክ በልና ይህ የኔ ታሪክ ነው በል እባክህ። ድገመው በጌታ። ገብቼ ራሴን አገኘሁት በል። ድገመው በጌታ። እንዲህ አልክ፣ I don't know ምን እንደሆነ አላቅም። እኔ ግን እንዴት ከነኚህ መካከል ተመረጥኩ? እኔ ግን እንዴት እንደዚህ፣ ወንድሜ ዛሬ ተገናኘው። ጮክ ብለህ ተረኛ ነኛ በል። ሰይ ተረኛ ነኛ በል እባክህ። ለምን እንደምትበረታ ታውቃለህ? ተረኛ ስለሆንክ። ይኸውልህ እንዲህ ብዬ ላሳይ። በህይወት መጥቶ የነበሩ ነገሮች ሁሉ scaffolder ናቸው። ያ ማለት ምንድን ነው? ይሄ ቤት ሲሰራ የሚንጠላጠሉበት እንጨት አለ አይደል? እሱ እንጨት ቀለምም ተቀብቶ ቢኖር ምንድን ነው የምትለው? አይ የቤቱን ውበት ምን አለው አበላሽ። በህይወት ውስጥ መጥተው የነበሩ አብረውክ ሲሮጡ፣ አብረውክ ሲታገሉ፣ አብረውክ ምናምን ሲያደርጉ ቤቱ እንዲሰራ እንጂ ያንተም አይደሉም። አጨብጭባ ክባክ። አንተ እንዲቆም ነው የፈለከው። ቤቱ እንዲሰራ ነው የፈለከው። የሚመስልህ ከአንተ የተወሰዱ፣ ከአንተ የሄዱ፣ ከአንተ ምና no, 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 no፣ አንተን ገጽ ሊያሳዩ ነው። እባክህ ጮክ በልና በወቅቱ ነበሩ በልስ፣ አሁን ግን የሉም በልስ። የኔ ውበት ይገለጽ ዘንድ አጨብጭባ ክባጋጃዳ። በህይወት ላይ የትኛውም ይሁን፣ ወላ መንፈሳዊ ይሁን፣ ወላ ስጋዊ ይሁን፣ ወላ ምናምን ይሁን፣ መጥተው ያገኙክ በሙሉ ያንተን ቤት ለመስራት እንጂ፣ ያንተን ውበት ለማነጽ እንጂ አንተን ለመጉዳት በኢየሱስ ስም አልተፈጠሩም። ጮክ በልና ጀመርኩ በል እባክህ።
ዘመን መጣ በል እስኪ። የራሴ ውበት የሚገለጥበት በል። እንትና ጎዳኝ፣ እንትና እንዲህ አደረገኝ፣ እንትና እንዲህ በሕይወቴ ውስጥ ገብቶ እንደዚህ ነገር ሰርቶኝ ወጣ። No, no፣ ያንቺን ውበት፣ ያንቺን አስተሳሰብ፣ ያንቺን አካሄድ፣ ያንተን አካሄድ ይሞርድ ዘንድ ነው እንጂ ለክፋት የሆነ ነገር ከዚህ በኋላ የለም። ጮክ በል፣ ተረኛ ነኝ በል። የኔ ይገለጣል በይስ። ድገመው፣ የኔ ይገለጣል በለስ። ተፈጸመ ዛሬ። አንድ አፍታ ቁጭ እንላለን። ሰማይ ከኔ ጋር ነው በልስ። ምን እያልክ እንደሆን ታውቃለህ? አይቻልም የሚባልበት realm ውስጥ የለህም። ሁሉ ይቻላል የሚባልበት። እስቲ እላለሁ በልስ። ድገመው። ማንም ያለው ነገር እንዲደረግለት ቢያምን፣ ማን እስቲ ያለው ሰውዬ በልስ። አሁን ተመልከት፣ እግዚአብሔር ካንተ ጋር ሆነ ሲባል እግዚአብሔር የሚያደርገው ነገር አንድ ነው። ምትለው ምን አለክ? እየሰማኝ ምትለው ምን አለክ? ከዛስ ማንም ያለው እንዲደረግለት ምን ቢል ቢያምን፣ ማን ያለው ሰውዬ ምን ያለውን? አሁን የተናገረውን የማመን ጉዳይ የማን ፋንታ ነው? የተናገረው ሰውዬ ብቻ ነው። አማኑኤል በልስ፣ እግዚአብሔር ከኔ ጋር ነው በልስ። አሁን በደንብ ያለው ነገር እንዲደረግለት ቢያምን በልቡ ምን ባይል፣ አሁን የሚጠራጠረው ራሱ ነው። ማይጠራጠረው ማን ነው? ቀጥሎ ያለውን በደንብ ስማ። ይህን ተራራ ተነቅለህ ወደ ባህር ልብ ተወርወር ቢል ምን ይለታል? ለማን ምን ያለው ምንድን ነው ዛሬ ተራራ የሆነብህ? ይሄ ፕሮግራም ነው ብለህ ታምናለህ አይደል? እጅ አለ ብለህ ታምናለህ። ኃይል አለ ብለህ ታምናለህ። ጸሎትክ እንዳይመለስ የሚያደርገው የሐሳብ ቦታ የመቆምና አለመቆም ነው። ና በደንብ ስማው። የሐሳብ ቦታ የመቆምና አለመቆም ነው። By the way እግዚአብሔር ምንም ነገር ሊሰጥክ already ሰጥቶሃል። ይሄንን እመንም አትመንም ሁሉ ተሰጥቶናል። ሁሉ ግን ምን አይልም አይጠቅምም ብለን ትተን ነው። ለዚህ ነው አንዳንድ ሰዎች ሲራገሙ ሲሆን ታያለ፣ ሲባርኩ ሲሆን ታያለ። እነኚህ ሰዎች ሁለቱም ግን ምን አይነት መንፈስ እንደተቀበልክ ነው የሚያሳየው። በሁለቱም መንገድ የመሄድ ግን ችሎታ ሊኖርክ ይችላል። አሁን ተመልከት ሐሳብህ። እኔ አሁን እንደ እንትን ውሰዱኝ፣ እንደ እግዚአብሔር ስጦታ የሱ ሐሳብ ምን ይላል መሰል? ከዚህ በኋላ ድሃ አልሆንም። እስቲ አሜን በል በጌታ። ምን ለወንድም ቢሆንለት ምን አለበት? ተመልከቱ፣ ሐሳቡ ድሃ መሆን ምን አይልም አይችልም። ስለዚህ የሀብት መንፈስ ከ2000 ዓመት በፊት 001 ላይ መቼ already ምን ብሏል? ባለጠጋ ነህ ተብሎ ምን ብሏል? ተጽፏል። አሁን የሱ ሐሳብ ወደ 001 የመሄድ ፕሮግራም ነው። እሱ ደግሞ አያቅትም። ስንት ጊዜ በህይወት ወደ ኋላ ሄዳል። ከትንሽ ጊዜ በፊት አይገርምም? 10ኛው በዓል ላይ ትዝ ይልሃል ብለህ አላወራህም? ከዛ በኋላ ኧረ እባክህ አዎ የዛኔ እኮ ነው አየህ፣ አሁን ምን ወደ ኋላ መሄድ ትችላለህ። By the way ንስሐ ማለት ወደ ኋላ መሄድ ማለት ነው። ምንም ሌላ ትርጉም የለም። የሰራኸውን፣ ያጠፋኸውን፣ የገደልከውን፣ የጨፈለከውን ምናምን ያረከውን ወደ ኋላ ሄድክና በጭንቅላትህ ይዘኸው ነው ወደ ኋላ ሄድከው። ከዛ በኋላ ጭንቅላትን ለመመለስ እንደዚህ ስንመጣ ጌታ ምን ይላል? በቃ ተው ንስሐ ግባ። ምን በል ንስሐ ግባ። ስለዚህ ንስሐ ስትገባ ሁሉ ወደ ኋላ ሄደ ነው የገባው። ከዛ በኋላ የጌታ መንፈስ እንደዚህ አለ፣ አስተውል አለ። ምንድን ነው?
ራእይ እሰጥሃለሁ። ምን እሰጥሃለሁ? ራእይ ሲባል church ብቻ አታስብ። ራእይ ይሰጣል። ራእይ ሲሰጥ የሚቀጥለው የህይወት ስርዓትን ተመልከት። ወደፊት ነው። ከዛ በኋላ ተኛ። ለወዳጆቹ የጣፈጠ እንቅልፍ ሰጣቸው። ምን አለ? ተኛ። Immediately በተኛ ጊዜ እግዚአብሔር ህልምን ሰጠው። ወዴት ነው? ወደፊት። ምክንያቱም ለምን? እግዚአብሔር የኋላ ነገር የለውማ። አጠገብ ላይ ከየትምና ያልቃል ዛሬ በለው ነካል። ምን ሰርታል? ምን አጥፍታል? ምን ገላል? ምናምን አድርጋል? It doesn't matter። አሁን እግዚአብሔር ወደፊት የሚቀጥለው ምን አድርጋል? ትንቢትን ሰጣቸው። ትንቢትን ሲናገር ወዴት ነው የሚናገረው? ወደፊት። የኋላ ትንቢት አለ። ስለዚህ የእግዚአብሔር realm ጋር ስትመጣ እግዚአብሔር realm ኡ ወደፊት ነው። ትንቢቱ ሁሉ ወዴት ነው? ራእዩ ሁሉ ወዴት ነው? ህልሙ ሁሉ ወዴት ነው? እንዲህ ብሎ ተናገረ። በሴትና በወንድ ልጆቼ ላይ መንፈሴን ምን እላለሁ? መንፈሴን ምን እላለሁ? እነሱም ራእይ ያያሉ፣ ህልምን ያልማሉ፣ ትንቢትን ምን ይላሉ? ሲጠቀለል ወዴት ይሄዳሉ? ወደፊት። Okay፣ ወደፊት አይደል የምትፈልገው? የወደፊትህን ላውራ። በቆምክበት ቦታ ሁሉ የሚገዳደርህ አይገኝም። የምትሄድበት ቦታ ሁሉ ተቀባይነት ይኖርሃል። የገፉና ያስጨነቁ ሰዎች በሙሉ ያው እግዚአብሔር ምስክሬ ነው፣ ከዚህ ቀን ጀምረው ይፈልጉሃል። ጮክ በልና አሁን ዘመን መጣ በልስ። እንዲህ ብለህ ተናገር ለራስህ፣ ህይወቴ በሚደንቅ ሁኔታ ታሪክ ውስጥ ገባ በልስ። አዲስ ታሪክ ውስጥ ገባ በልስ። ድገመው በጌታ፣ ድገመው በጌታ። እንዲህ ብዬ ልናገርብህ፣ ስትሰራ ከእጅ ላይ ይሄዳል። ስትሰራ ከእጅ ላይ ይሄዳል። ምን እንደሚገባ አታውቅም። ወዴት እንደሚገባም አታውቅም። Maybe በበሽታ ሊሆን ይችላል። Maybe ደግሞ በተለያየ በቤተሰብ እንቆቅልሽ የሆነ የህይወት ስርዓት ሊሆን ይችላል። ወይንም ደግሞ በምታደርገው በየትኛውም ቀዳዳ እየተፈጠረ ሊያሰቃይ ይችላል። ዛሬ ቀን ግን የሚመጣ ንፋስ በሙሉ መልካሙ ያገኘሃል። በህይወት ላይ መልካም የሆነ ንፋስ ይመጣል። መልካም የሆነ ንፋስ ይመጣል። ጮክ በልና ዛሬ የኔ ቀን ነው በልስ። ድገመው በጌታ፣ ድገመው በጌታ። ጀመርኩት በልስ። ድገመው፣ ጀመርኩት በልስ። እንዲህ ብዬ ላውራ። ሙሴ የሚባል ሰው ራሱን ሲመለከት ከበግ ጋር ካለ ህይወት ጋር እንጂ የተመለከተው ሌላ ህይወት እንደሌለው ነው የሚመለከት። እግዚአብሔር ግን ሲመለከተው እንደ ነፃ አውጪ ነው። ውስጡ ግን ድሮ ነፃ አውጪ ነኝ ብሎ ይቀበሉኛል ብሎ ያስብ ነበረ። ያንን ሐሳብ ትቶ አሁን በቃ በግ፣ ስደት፣ ከቤተሰቡ ከዘመዶቹ ከምናምን ተለይቶ ብቻውን የሚኖር ሰው፣ በሌላ አነጋገር በባህር ዛፍ መካከል ላይ ያለ ዜቱና ሆኖ የሚኖር ይመስል ሲመለከታቸው ባህር ዛፎቹ ትልልቅ ናቸው። እሱን ራሱ ሲመለከት ዜቱና ነው። ሲመለከተው እንደዚህ አጠገቡ ያለ ግንዷቸው ትልልቅ ነው። እሱን ሲመለከት ራሱን ዜቱና ነው። በቃ እኔ ዜቱና ነኝ አለ። እግዚአብሔር ግን ከላይ ሲመለከት ከነሱም በላይ ነው። ከማን በላይ ነህ? አጠገብ ጋር ካለው ከምትፈራው፣ ከሚያስጨንቅህ፣ ከነኚህ ምናምን ምናምን ሆኖ ያለ ህይወት ላይ ዋጋ የሚያስከፍል ነገር ዙሪያን ከቦካል። እኔ ዛሬ እነግርሃለሁ ከነሱ በላይ መሄድ ጀመር። ጮክ በልና ከነሱም በላይ ነኝ በለስ። ድገመው በጌታ፣ ድገመው በጌታ። እችላለሁ በልስ። ድገመው እስቲ፣ ድገመው እስቲ።
በሩን አገኘከው ማለት ህይወትን አለፍክ ማለት ነው። እንዲህ ብዬ ልናገር፣ ዮርዳኖስን አለፍክ ማለት አለቀ ማለት አይደለም። ከፊት ኢያሪኮ አለ። የሚገርመው ግን ኢያሪኮም በር አለው። ምን አለው? አሮኖ ለአንድ ሰው እያወራሁ ነው። ከዚህ ስትወጣ አልፈ የምትሄደው ጉዞ አለ። የሚደንቀው ነገር ኢያሪኮ ደግሞ በተለየ መልክ ይሰምጣል። ጮክ በልና ታሪክ ጀመረ በል እባክህ። አዲስ ታሪክ መጣ በልስ። እንደ ፈጣን ጸሐፊ አንደበቴ ይናገራል በልስ። ድገመው በጌታ፣ ድገመው በጌታ። እንደ አፍ ቃል ሆነብህ፣ እንደ አፍ ቃል ሆነብህ። አሁን እንዲህ ብለህ አስብ። ሙሴን አየኸው፣ ምጠቅም አይነት ሰው አይደለሁም አለ። ነገር ግን nation ን የሚያወጣ ነው። ኢያሱን ተመልከተው፣ ከመቅደስ የማይጠፋ ነው። ነገር ግን የመቻል ጉልበት የሚባለው ነገር በውስጡ ስለሌለ ሙሴ ምናል? አትፍራ፣ አትደንግጥ ብዬ አላዘዝኩም። ብቻ ቃሉን ምን በለው አስበው፣ ደግሞ ምን በለው አሰላስለው። ከዚህ ስትሄጂ ያው እግዚአብሔር ምስክሬ ነው። አቅቶኛል ያልሽው ነገር ሁሉ ከእግርሽ በታች አገኘ። ተወርሶብኛል፣ ጠፍቶብኛል፣ ዋጋ የለም ያልሽው ነገር ተገለበጠ። ጮክ በልና ዘመኑ መጣ በልስ። ድገመው፣ ዘመኑ መጣ በልስ። የኔ ዘመን መጣ በልስ። ድገመው፣ የኔ ዘመን መጣ በልስ። ሁሉ ከእግሬ በታች ሆነ በልስ። እገዛለሁ በልስ። ድገመው፣ እገዛለሁ በልስ። ኃይል አለ በልስ። ድገመው፣ ኃይል አለ በልስ። ያ ኃይል ተገናኝቶኛል በልስ። እርግጠኛ ነህ? እርግጠኛ ነህ? አንድ አፍታ ከዚህ እንደሄድኩ ይሄ ነገር ይሄ ነገር ይሄ ነገር ሆነ የምትለውን ነገር ትልና ከዛ እንጨርሳለን። እንዲሆን የምትፈልገው ፈጥኖ ምን አለክ ነው። በደምብ ስማ። እንዲሆን የምትፈልገው ፈጥኖ ምን አለ? ስለዚህ ፈጥኖ የሚሆን ነገር አሁን ፈጥኖ የሚሆን ነገን አይደለም። መቼ? ምክንያቱም ፈጥኖ መሆን ያለበት ጉዳይ ነው የምትለው። ብዙ የሰማነው እግዚአብሔር አይዞ ግድ የለም እንዲቀይራለሁ ይልሃል። እሱ ድካም ነው። አሁን የምትፈልገው ዛሬ ነው። ወቅቱ አሁን ነው በልስ። አሁን ነው የምትለው ወቅት ነው ብለህ የምታምን ከሆነ አሁን ወቅት ነው፣ የኔ ነው። ከዚህ እንደሄድኩ 6 ወር ባልሞላ ጊዜ ይሄ ነገር ይፈጠራል የምትለው መናገር ጀምርልኝ። አጋቴ ተናገር በዚህ ሰዓት ላይ ማጋቲ አዳስ የዲያ ዳላባዳስ ተናገረው በጌታ በኢየሱስ ስም። ማቢያሎ ባራባዳሳ ጄላ ባራባዴናማ ኤባብራዲያዶሳ ላቢያዶ ላባዲያዳስ 6 ወር ባልሞላ ጊዜ ጌታ መምጣት ይችላል። የሌለንና
ማራኪኖሞስ
ተፈጸመ። እጅን አንሳ። ታምናለህ? ዳንኤል በዚህ ጊዜ ላይ እንደ በር ይሆነኛል ብለህ ታምናለህ? እርግጠኛ ነህ? ለዘላለም ከኪሱ ውስጥ የምትፈልገውን ለማድረግ አትሰንፍም። ትፈልግ የለ የሆነ ነገር ስንፍና ባንተው ዘንድ አይገኝም። ሌላኛው ለማድረግ የምትፈልገውን ነገር ከኃይል ጋር ታደርጋለህ። ጮክ በልና ከብዙ ኃይል ጋር አደርጋለሁ በል እባክህ። ድገመው በጌታ፣ ድገመው በጌታ። አንዴ ኑ ኑ፣ ጥሩ አንዴ ኑ፣ ዘላለምን ጨምሮ ሁላችሁ አራታችሁም ተመልከቱ። ትንቢታዊ ነገር ነው ማውራው።
እንዴት እንደሚሆን ባላቅም ግን ሆኖ አገኘዋለሁ። ኃይል የሚባለው የህይወት ስርዓት ተመልከቱ። አሁን ዘላለም አለ። እሱ የሚያግዘው ሰው ነው። በህይወት ዘመኑ በሙሉ የሚጠብቀው ዘላለምን ነው። ነገር ግን ዘላለም ይሄዳል። እየሄደ እያለ ይተላለፈዋል። ምን ስላላለ? ስላላየው። የሚደንቀው ነገር ልክ ዛሬ አይኑ ሲያይ immediately የሚያየው ይሄ ሰውዬ ሌላ ህይወት የለውም ለዘላለም ከመስጠት በስተቀር። በደንብ ምንም ህይወት የለውም። ከዚህ ቀን ጀምሮ የሚያግዙትና የሚሸከሙት ሰው በህይወት ዘመኑ አይተላለፍም። ይሄኛው ደግሞ በእውቀት በጥበብ እንደ ከፊት ሆኖ ሊያሳየው የሚችል በህይወት፣ ምክንያቱም mentor የህይወት key ነው። That's why እናንተ እኮ ሐዋርያ ያላችሁ እናንተ ሊመራችሁ፣ እናንተ ሊያሳያችሁ፣ እናንተ ድጋሚ በዛ ነገር ውስጥ እንዳትገኙ፣ በዛ ነገር ውስጥ እናንተ ተገኝታችሁ እንዳትሆኑ፣ የወደቀውን እንዳትወድቁ፣ የተሸነፈውን እንዳትሸነፉ። እሱ ምንድን ነው የሚያደርገው? በህይወቱ ላይ ከእናንተ ከፊት ይሆንና no፣ ይሄ ነገርማ እቺ ናት፣ ይሄ ነገርማ እቺ ናት፣ ይሄ ነገርማ አንቺ ናት እያለ ያሳያል። ምክንያቱም ከሱ የምትወስደው ነገር በሙሉ ለበረከት ነው። ለምንድን ነው? ስለዚህ ዘላለምን ባሰብከው ቁጥር ሁል ጊዜ ምንድን ነው የምታስበው? እስቲ በረከት በል እባክህ። ምክንያቱም ይህ law ህጉ ነው። ብዙ ነገር ሲናገሩ የኔ ፓስተር አሉ ሲናገሩ አንድ ቀን ከአፌ ክፉ ነገር ያየሁት ነገር ሊኖር ይችላል፣ ግን አንድ ቀን ከፊት ይህ ነው። በቀደም ሄጄ አግኝቻቸው ከመጣው በኋላ የሆነ history ተቀየረ። ንገርህ፣ እሱን ያገኘክለት የታምራታች መንገዶችና የድንቅ አሰራር፣ ምክንያቱም እሱ ያከማቸው ረጅም ዘመን የመጣበት ያንን ሁሉ ደክሞ አውቃለሁ፣ መብል ሳይበላ ቀርቶ ከአውቶቢስ አውቶቢስ፣ ከሎንቺና ሎንቺና፣ በጭነት መኪና እየዞረ እዚህ አዋሳ ድረስ እንደሚመጣ አውቃለሁ። በሳምንት ውስጥ እስከ 1000 ኪሎ ሜትር እየሄደ ሲሰብክ እንደነበር አውቃለሁ። አንተ ግን እንደሱ አትሄድም። እየሰማኸኝ ነው? በፍጹም አትሄድም። ምክንያቱም መንገድ የሆነልህ ሰው አለ። ጮክ በልና ዋጋውን ከፍሏል በል እባክህ። አይለይ ማሚ ያዳጋዳ ጎበዝ፣ ሕያው እግዚአብሔር ምስክሬ ነው። ከፊታችሁ የሚሄዱ፣ ምክንያቱም ለምሳሌ እኔን አሁን ማንም አይጠላኝም። ማንም የትኛውም ቦታ ሲሄድ ለመሰላችሁ ፓስተሬ ዋጋ ምን ብለዋል? አየ ማለፊያ መንገድ ናቸው። አሁን ወደዚህ እንምጣ። በህይወት mentor የሚያደርጉ ማለት ዓይንህን ሊከፍቱ የሚችሉ፣ ማንም ሰው ብርቱ የለም። የድካም ቀን አለው። ወደድክም ጠላም አጠገብ ላይ እንኳን ደህና መጣ በለው። ደካማ ነህ ግን ብርቱ ነህ በለው። ነገር እግዚአብሔር ይህንን ሰው ያዘጋጃል። በነገሩ ሁሉ እኮ ነው እየጠበቀው ነው፣ እሱ እየጠበቀው ነው። ዘላለም በህይወቱ ላይ yes I need now ሲል ምን ይሆናል? በቀጥታ ይገናኘዋል። ያለውን ሁሉ ይሰጠዋል። ለዚህኛው ተመልከቱ። በህይወቱ ዘመን በሙሉ፣ በህይወቱ ዘመን በሙሉ ሰው ጉልበታም የሚሆነው administration ነው።
አስተዳደርን በተመለከተ፣ ህይወትን በተመለከተ እነኚህ፣ ምክንያቱም ዘላለም አስተዳደር መሆን አይችልም፣ ከበደ መሆን አይችልም፣ አየለን መሆን አይችልም። ዘላለም የተጠራበት ድረስ ያስተምራል። ምክንያቱም የተጠራበት ነው። ይሄኛው part ግን እሱን ይጠብቀዋል። Yes, I can help የሚለው ጌታ ዘላለም ልክ ማየት ሲጀምር ወደ እሱ ይመጣል፣ እሱን ይሸከመዋል። አሁን ተመልከቱ፣ አጥር ሆኑለት። ያዘው። አያያ አንተ መሃል ግባ። ከዚህ በኋላ ማንም ተደራጅቶ መንካት ምን አይልም። ማንም በየትኛውም የህይወት ስርዓት ይሁን ሊነካው አይችልም። አየ፣ በህይወት ላይ ልክ ዛሬ እንዳየኸው እንደ እግዚአብሔር ሰው በህይወት ላይ አጥር የሚሆኑ መንፈሳዊ ሰዎች ተገናኙ። Thank you። በደንብ ስማኝ። የማደግ የምስጢር ጨዋታ፣ የማደግ የህይወት ስርዓት፣ ጌታ ምስክሬ ነው። ከዚህ በኋላ በከለላ ሆነ። እስቲ ከዚህ በኋላ በከለላ ሆነ በል እስቲ። ድገመው በጌታ፣ ድገመው በጌታ። አንተ እኮ ልክ ማሰብ ነው። ስታስብ attract ሆኖ ይመጣል። Okay፣ ድንጋይ አንስቼ ወር ይህን አበባ ወደ ላይ ጣልኩት፣ ወዴት ይመጣል? ህጉ ነው። በኢየሱስ ስም ብትል ይቀራል። ዛሬ ልክ ላንተ እንደ መሬት ስበት ይህ ጸጋ ተገናኘ። ሳታውቅ ወደ አንተ ይሮጥልሃል። እስኪ ማን ሊያስረዳኝ ይችላል የመሬት ስበት የት ጋር እንዳለ? Nobody። ነገር ግን ይሳባል። በህይወት ላይ ዝም ብሎ ላይ ዝም ብሎ ሲወዛወዝ የነበረ ነገር ሁሉ እያየኸው ልትይዘው እየፈለክ፣ ነገር ግን ከዛሬ ቀን ጀምሮ ግን ራሱ መጣ። ጮክ በልና አገኘሁት በል እባክህ፣ ያዝኩት በል እስኪ። ደግመህ በለው፣ ያዝኩት በል እስኪ። እስኪ ኃይል አለ በል እስኪ። ድገመው በጌታ፣ ድገመው በጌታ። አላመልጥም ከዚህ ነገር በል እስኪ። ባለ ራእይ ነህ፣ እርግጠኛ ነህ። ከዚህ ስትሄድ ልትሰራ ያለውን ነገር ሁሉ ትሰራለህ። እንኪያስ እንደዛ ከሆነ ልክ የመሬት ስበት እንደሚስበው የምትሰራው ስራ ሁሉ እንደዛው ይሆናል። ሳይወድም ሲወድም ይገዛልሃል። ሳይወድም ሲወድም ይሰራልሃል። ጮክ በልና ተፈጸመ ዛሬ በል እባክህ። ጸጋው ተገለጠ በልስ። የመጨረሻ ጸሎት ጸልዬ ልዝጋለ። ይህ ምንድን ነው? የተሰጠክ የውስጥ ስጦታ አለ። እሱ ይገለጥ። የመፈወስ ሊሆን ይችላል፣ ራእይ ማየት ሊሆን ይችላል፣ ትንቢት መናገር ሊሆን ይችላል። Or ሌላ መጽሐፍ ቅዱስ ላይ ያለ ህልምን ማየት ሊሆን ይችላል። ሌላኛውን ጸጋ የሚያመጣ ደግሞ ሌላኛው የተገለጠ ከ26ቱ ጸጋዎች አንዱ ሊሆን ይችላል። ከነሱ ውስጥ ያለ ነገር ግን ጆሮ ሆነ ሳለ ጠፍቶብህ ግራ ገብቶ ያለ፣ ዓይን ሆነ ሳለ ጠፍቶብህ ግራ ገብቶ፣ እጅ ሆነ ሳለ ጠፍቶ ካለ ዛሬ ቀን በኢየሱስ ስም መገናኘት ሆነ። አንሳ እጅህን። በኢየሱስ ስም ቀሰቀስኩት። ያ ጸጋ መስራት ጀመረ። በፊት ነው የተሰጠክ፣ ነገሩ ተፈጸመ። ዛሬ ተረኛ ሆነ ወጣ። ዛሬ ተረኛ ሆነ ወጣ። የተማርከውን ያወቅከውን ልትገልጥበት የምትችል ጸጋ ተገለጠብህ። ዛሬ ይሄ ሆነ። ዛሬ ይሄ ሆነ። ዛሬ ይሄ ሆነ።
ጮክ በልና ተፈጸመ ዛሬ በል እባክህ። ድገመው፣ ተፈጸመ ዛሬ በልስ። እርግጠኛ ነህ? እርግጠኛ ነህ? አንድ ደቂቃ ሰጥሃለሁ። ይሄ ጸጋ አለኝ የምትለውን ተናገረው። ከዛ በኋላ እመነው። ከዛ በኋላ ተገልጦ አገኘው። Just አንድ ደቂቃ ብቻ ተናገር በዚህ ሰዓት ላይ። ማጋዲያ ዳላባዶስ አላባጋ ማብራዲያ ዳላባዶስ አላባዳ። ይሄ ጸጋ አለኝ፣ ይሄ ጸጋ አለኝ፣ ይሄ ጸጋ አለኝ፣ ይሄ ጸጋ አለኝ። እንዲህ ብዬ ብባርክስ እግዚአብሔር እዚህ ቤት አለ? እርግጠኛ ነህ? ሊሰራ ነው የመጣው። የሰጠህን ሊያንቀሳቅስ ነው የመጣው። ዛሬ ምሽት ላይ ተኝተክ ይሁን፣ እያየክ ይሁን፣ ቆመ እየሄድክ ይሁን፣ ነገር ግን ስለ future የሚሆን የመንፈስ ስጦታዎች ተገናኘ። ከውስጥ ተገልጦ መታየት ጀመርክ። ከውስጥ ተገልጦ መታየት ጀመርክ። ጮክ በልና ወቅቱ ነው፣ አግኝቼዋለሁ፣ ይዤ ሄዳለሁ በልበል። ድገመው በጌታ፣ ድገመው በጌታ። ስራው ተሰራ በልስ። ድገመው በጌታ። እርግጠኛ ነህ? ሶስት ጊዜ ተፈጸመ በልስ። እንደ አፍ ቃል ተይዛል፣ ተፈጽሟል። በኢየሱስ ስም ይሄ ሆኗል።